የመድኃኔዓለምን የሚዘክር ሰው ግን ሌሎች ነፍሳትን ጨምሮ ከሲኦል ያወጣል። የመድኃኔዓለምን ዝክር የሚዘክር ሰው ማለት ነው።
ስራ የለሽም ግን እየኖርሽ ነው። ማስላለ ማስላለ እግዚአብሔር በቃ የኔ ቀል አባቴ እጅ ነው። ወደ እኔ መምጣት ለምን ትዘገያለህ አትበሉት፣ ምክንያት አለው። መቼ ትመጣለህ ብቻ በሉት።
ሰው ዝም ብሎ እግዚአብሔርን ተስፋ ቢያደርግ
እኛ ግን የተሰቀለውን ክርስቶስን እንሰብካለን።
መድኃኔዓለም አዳነን በማይሻር ቃሉ።
ሰላም ሰላም ውድ የዚህ ቻናል ቤተሰቦች እንዴት ናችሁ? ዛሬም ወርሃዊውን የመድኃኔዓለም በዓል በማስመልከት የተዘጋጁ ቪዲዮችን ማሳያችሁ ይሆናል። እጅግ አስተማሪና ቀኑን በማስመልከትም የምትማሩባቸውን ቪዲዮዎች ናቸው። አባ ገብረ ኪዳን፣ ዲያቆን ሄኖክ ኃይሌ፣ መምህር ኢዮብ ይመኑና ሌሎችም የተዘጋጁ ዝግጅቶች ይኖራሉ። እስከ መጨረሻው ትመለከቱ ዘንድ ግብዣችን ነው። መድኃኔዓለም ማለት ምን ማለት ነው? Comment ላይ ሀሳባችሁን አስቀምጡልን። ወደ ተዘጋጁ ዝግጅቶች እናልፋለን። አባ ገብረ ኪዳን በቅድሚያ የመድኃኔዓለም ዝክር ብትዘክሩ ይሉናል። በመቀጠል ሌሎችም አስተማሪ ትምህርቶችን የምንማር ይሆናል። በቀጥታ ወደ ቪዲዮዎች እንለፍ።
የመድኃኔዓለምን የሚዘክር ሰው ግን ሌሎች ነፍሳትን ጨምሮ ከሲኦል ያወጣል። የመድኃኔዓለምን ዝክር የሚዘክር ሰው ማለት ነው። ጠላውን ብትጠጡት እንደ ጸበል ቁጠሩት። የመድኃኔዓለምን ዝክር ንፍሮውን ብትበሉት እንደ መድኃኒት ቁጠሩት፣ ይፈውሳችኋል። አክብራችሁ ከተጠቀማችሁት ማለት ነው።
ስራ የለሽም ግን እየኖርሽ ነው። ማስላለ ማስላለ እግዚአብሔር በቃ የኔ ቀል አባቴ እጅ ነው። ወደ እኔ መምጣት ለምን ትዘገያለህ አትበሉት፣ ምክንያት አለው። መቼ ትመጣለህ ብቻ በሉት። ቀኑን የሚያውቀው ብቻ ነው እግዚአብሔር። ከዛ ዕንባቆም ልክ 7 ዓመት ቆጥሮ አሁንም ሌላ 7 ጨምሮ 21 ዓመት ሲሞላው እንዲህ አለ። በጣም የሚገርም የእምነት ቃል እንዲህ አለ። ከብቶች በበረት ባይገኙ፣ የወይራው ዛፍ የዘይት ፍሬ ባያፈራ፣ ከብቶች ወተትን ባይሰጡ፣ ምድሪቷ ስንዴ ባታበቅል፣ ከማሩ ቀፎ ውስጥ ማር ከንብ ቀፎ ማር ባይገኝ፣ ምድሪቱ አለት ብትሆን፣ መከራው ቢበዛ፣ እኔ ግን አለ ምንም የለም ግን በእግዚአብሔር ደስ ይለኛል አለ። በሉት ይሄን ቃል ምንም የለም በሉ። ስራ የለም፣ ገበያ የለም፣ ቤቱ ባዶ ነው፣ ጤና የለም፣ ድካም አለ። ግን በማደስ ይለናል፣ በማደስ ይለናል። ክብር ምስጋና ለስሙ አጠራሩ ይሁን በሱ ምክንያቱም ምንም ባይኖር ቢጠፋም እኛ እየኖርን ነው። ማስላለ እግዚአብሔር ክብር ምስጋና ለአማኑኤል ይሁን። እሱ ስላለ በሱ ደስ ይለኛል አለ። ምክንያቱም ያው አንዳንድ ሰው እንዲህ ይላል፣ ስጦታውን እንጂ ሰጪውን አይፈልግም። እየሰማችሁ ነው እ ስጦታውን እንጂ ሰጪ ይኸውላችሁ፣ እቁብ እንዲደርሰው ቤተክርስቲያን 7 ቀን ሱባኤ የሚይዝ ሰው አለ። ኮንዶሚኒየም እንዲደርሰው ይሄ አሁን 20 ሚሊዮን ብር ሎተሪ አሁን አለ። ብዙ ሰው ቆርጧል። እዚህ ውስጥ ያልተሳለ ሰው የለም። አንወሻሽ፣ ያልተሳለ ሰው የለም። አማኑኤል ከዚህ እስከዚህ እኔ ትምህርት ቤት ከዚህ እስከዚህ አጥሩን አሰራለሁ፣ ከዚህ እስከዚህ ብቻ ይድረሰኝ የሚሉ ሰዎች አሉ። የዘንድሮ ብር እንኳን አጥር ቀርቶ ቤትህን በቆርቆሮ አያሳጥርህም። ስለቱንም መጠን አድርጉት፣ ካፋችሁ ሳይወጣ እናንተ ነው ይላል እግዚአብሔር ቃል። ከዛ ውጭ ግን ለቁርባን ለንስሐ ለቃሉ እንደው ያንተ ሰው ልሁን ብሎ 7 ቀን ሊመላለስ የለም። የሎተሪውን ስጦታ እንጂ ሰጪውን አንፈልገውም። ሁሉም ነገር የዘገየው በዚህ ነው። ጽድቅና መንግስቱን ፈልጉ፣ ከዛ በኋላ ሁሉም ነገር ምን ይላል? አቤት መጀመሪያ ጽድቁንና መንግስቱ ምን በሉ እኛ ይኸውላችሁ ከፈረሱ ጋሪው ቀደመብን፣ ከሰጪው ስጦታው ቀደመብን። አይገርም? እና ምንም ባይኖር ማካለ ይበቃናል። ያ ማለት የሞኝ እምነት አይደለም። ምንም የሌለውን መልሶ መስጠት ይችላል አይችልም? ይችላል አይችልም? ምንም ባይኖር ማን ይኑረን? እሱ እኮ አለን ሰው ዓለሙን ቢገዛ ቢነዳ ቢተርፈው እኔ ከሌለሁት ምን ይረባዋል አለ። አይደለም? ግን ሁሉም ቀርቶበት እኔ ካለሁት ምን ይላል? እግዚአብሔር በቂ ነው በሉ እስኪ። እግዚአብሔር በቂ ነው በሉ። አዎ በቃ ይኸውላችሁ ይዘግ ተናግራ ይዘግ ዝም በሉ እንደምባቆም። ሶስት ቤተሰብ እስቲ አዲስ ኪዳን ላይ ጥሩልኝ። ሶስት ቤተሰብ የነማ ቤት ትዝ ይላችኋል? የነማ ቤት ትዝ ይላችኋል?
የእነ አልዓዛር ቤት ማርታ፣ ማርያም፣ ማን ነው ቀጣዩ? አልዓዛር።
ሰው ዝም ብሎ እግዚአብሔርን ተስፋ ቢያደርግ መልካም። ሕይወታችሁን በልዑል አምላክ ተስፋ ላይ እንጂ በዚህ ምድር ላይ ስለጣልን እኮ ነው ሐዘን በጥልቀት የሚጎዳን። ወደ ተስፋችን ሳይሆን ተስፋችን ወደሚያቀጭጨው ስለምናዘነብል እኮ ነው። ይሄው ፍርስ እያደረገን ያለ፣ እኔ ከእናንተ ጋር እወጣለሁ፣ እኔ ከእናንተ ጋር እሄዳለሁ። ይህ ቃል ኪዳን ለእስራኤል ብቻ የተነገረ ይመስላችኋል? ለእኛም እንጂ። እኔ ካንተ ጋር እሄዳለሁ ብሎት ሙሴን እስከ የት እንደሄደ ታውቃላችሁ? እስከ ደብረ ታቦር፣ እስከ መቃብር፣ ከመቃብር አስነስቶ ክብሩን ገልጦ አብሮት ሄዷላ። ሙሴ አልተለወጠበትማ። ከነአን አትገባም ቢለውም እግዚአብሔርን ከማገልገል አልተወማ። እግዚአብሔር በከነአን አይመለክማ። ያችሁ ዮሴፍን አታስታውሱ? ይህማ እንዴት ይደንቃል! ይህ ብላቴናማ እንዴት ይመስጣል ወገኖች! በእውነት ዮሴፍ በባዕድ ምድር በእንግዳ ሀገር በብዙ ምክንያታዊ ፈተናዎች መካከል ከፍ ብሎ የሚያበራ ወጣት የሆነው ለምን ይመስላችኋል? እግዚአብሔር ከእሱ ጋር ቀድሞ ሲሄድ። እንዲህ ይላል እግዚአብሔር ቃል፣ ዮሴፍም ስራው ሁሉ የተከናወነለት ሰው ሆነ ይላል።
እኛ ግን የተሰቀለውን ክርስቶስን እንሰብካለን። የተሰቀለው ክርስቶስ እያልን እንሰብከዋለን። እንዴ ተሰቅሎ እንዴት ክርስቶስ ይሆናል ይሉናል እነሱ። እኛ ግን ክርስቶስ አሃ ዘተሰቅለ እንዘ ንብል፣ የተሰቀለው ክርስቶስ እያልን እንሰብካለን፣ አናፍርበትም። በመሰቀሉ ሊያዋርዱት ሰቀሉት፣ እሱ ግን መስቀሉን ክብር አደረገው። የውርደቱን አርማ የክብር አርማ አደረገው። ኃይሉን አሳየበት፣ ምልክት አደረገው አምላካችን ኢየሱስ ክርስቶስ። አለቅነትም በጫንቃው ላይ ነው። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ነበር ነቢዩ ኢሳይያስ። ከኔ ጋር በሉ እስኪ፣ አለቅነትም በጫንቃው ላይ ነው። በምኑ ላይ? ጫንቃው ማለት ምኑ ነው? በትከሻው ላይ። አለቅነት የተባለው መስቀሉ ነው። አለቅነት የተባለው ስልጣን የተባለው መስቀሉ ነው። አለቅነቱ በጫንቃው ላይ ነው ማለት ስልጣኑ፣ ኃይሉ፣ ክብሩ በጫንቃው ላይ ነው። በጫንቃው ላይ ያደረገው አለቅነት የመስቀሉ ምልክት ነው። ለዚህ ነው ቤተክርስቲያናችን ጉልላቷ ላይ የምታደርገው ምኑን ነው? መስቀሉን ነው። ይህን ሲያይ ለሚያዩ ሰዎች የሚጠፉ ከሆነ ሞኝነት ይመስላቸዋል።
ለአስተማሩ ለአባቶቻችን ቃለ ሕይወትን ያሰማልን። መድኃኔዓለም ማለት እንግዲህ የዓለም መድኃኒት ማለት ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የድህነታችን ተግሳጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን ይላል ትንቢተ ኢሳይያስ 53 ቁጥር 5 ላይ። መድኃኔዓለም ክርስቶስ አስቀድሞ ለአዳምና ለሔዋን በሰጣቸው ተስፋ መሰረት 5500 ዘመን ሲፈጸም ከእመቤታችን ከቅድስት ድንግል ማርያም ተወልዶ 3 ዓመት ከ6 ወር በግብፅ በረሃ ተሰዶ ስደታቸውን ሻረላቸው። በ30 ዓመቱ በዮሐንስ እጅ በዮርዳኖስ ተጠምቆ ልጅነታቸውን መለሰ። እንዲሁም በዮርዳኖስ ወንዝ ላይ አዳም የዲያብሎስ ባሪያ የሚል ጽሕፈት ስለነበረ በጥምቀቱም መልሶላቸዋል። 3 ዓመት ከ7 ወር ወንጌልን በእስራኤል ምድር እያስተማረና ድንቅ ድንቅ ተአምራትን እያደረገ ሙታንን እያስነሳ ዕውራንን እያበራ ለምጻሞችን እያነጻ ድውዮችንም እየፈወሰ ኖረ። 33 ዓመት ከ3 ወር በዚህ ዓለም ተመላለሰ። በኋላም መጋቢት 27 ቀን በዕፀ መስቀሉ ላይ ተሰቅሎ ሞታችንን በሞቱ ሻረልን፣ ኃጢአታችንን ደመሰሰልን። የቀራንዮው ንጉሥ ቸሩ መድኃኔዓለም ተሰቅሎ እንዳዳነን ሁሉ የሚያስጨንቀንና የሚያስፈራንን ነገር በመስቀሉ ኃይል ያስወግድልን። የዛሬ መርሃ ግብራችን ይህንን ይመስል ነበረ። ውድ የናታን ሚዲያ ቤተሰቦች ይህንን ቻናል ይህንን ሚዲያ subscribe በማድረግ እንግዲህ 100,000 subscriber ታስገቡን ዘንድ የሁላችሁም ድጋፍ ያስፈልገናል። ሁላችሁም share፣ like፣ subscribe አድርጉት። በውጭ ሀገራት ያላችሁ እንዲሁም በ super chat በ super thanks መደገፍ ትችላላችሁ። እንዲሁም join የምትሏን በመጫንም ቋሚ የናታን ሚዲያ ቤተሰቦች መሆን ትችላላችሁ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ሰላም።